ቀጥለን ውድ የሚባል ቪዲዮ ላሳያችሁ። ውድ የኢትዮጵያ መንግስት ሲቃወሙ ከነበሩት፣ እውነታው ሲያጋልጡ ከነበሩት እንቁ የኦሮሞ ልጆች በቴ ኡርጌሳ ነው። ከመሞቱ ከመገደሉ 8 ወር በፊት የተናገረው፣ ከመገደሉ ከ8 ወር በፊት ሰሜን እዝ ተነካ ተብሎ ትግራይ ጦርነት የተጀመረው አሳማኝ አይደለም፣ አይደለም፣ ራሳቸው እንደጀመሩት ያውቃሉ ብሎ በማስረጃ ቁጭ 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 አደረገላቸው። መስማት ያለበት ይሄ መንግስት መቼ እንዴት እንዴት እንደተዋረደ አሁን እንትና ብቻ አሁን እንትና ሚስጥር ያወጣበት እንዳይመስላችሁ። እሱ አይደለም መጀመሪያ ቀድሞ ያወጣው፣ ሌሎችም ያወጡት ነበር። ውጭ ያሉት አይደለም፣ ውጭ ያሉትማ በይፋ ያወጡት ነበር። ዲያስፖራ ያሉት አገር ቤት ሆኖ እነ በቴ ኡርጌሳ በመንግስት እጅ እንደዚህ ሆኖ እያወቀ እንደሚገደል ጭምር እያወቀ እውነታው ይናገር ነበር። እንዳትሸወዱ፣ መንግስት የሚነግረን ሁሉ ውሸት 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 ነው። አድምጡት። ይሄን ተመልከቱ። በጣም ውድ ቪዲዮ ነው።
በወቅቱ በተገለጠው የራስን እድል በራስ መወሰንን sacrifice በሚያደርግ መልክ አይደለም። ምርጫ ቦርድ አንድ የ bureaucratic institution ነው፣ bureaucracy institution ነው። እንደ አንድ bureaucracy institution ትግራይ ክልል ሲጠራው ሄዶ ምርጫ ማካሄድ ነበረበት። እንደ ክልል ሉዓላዊ መንግስት ስለሆነ፣ በውስጥ ሉዓላዊነት ስላለው። ምርጫ ቦርድ እምቢ አለ። ምርጫ ቦርድ እምቢ ካለ ትግራይ ክልል ራሱን በራስ የማስተዳደር መብቱን ይነፈጋል። የቱ ነው priority የሚሰጠው? ህገ መንግስቱ ዋና ምሰሶ ክልሎች ህገ ለቱ exactly የሆነውን ነገር ሁለቱ ናቸው የሚያውቁት። ነገር ግን በእኛ ግምገማ፣ በእኛ ሁኔታ የሰሜን እዝ ስለተጠቃ ነው ጦርነት የተገባ ነው የሚባለው ነገር ውሃ አያነሳም። ምክንያቱም የሰሜን እዝ ተጠቃ በተባለ ጊዜ የሰሜን ምዕራብ እዝ ወልቃይት ደርሷል፣ ወልቃይት ተጠግቷል። የአማራ ልዩ ኃይል ወልቃይት ዙሪያ ሰፍሯል። እሱን ደግሞ እነ አበረ አዳሙ በወቅቱ ተናግሯል። ተጀመረ እኮ ስል ግባ በለው አልኩት አለ። On record ያለ ነገር ነው። ስለዚህ ቦታ ይዟል። የደቡብ እዝ ደሴ ደርሷል። የምስራቅ እዝ በወልዲያ በኩል በአፋር አልፎ ወልዲያ ደርሷል። ስለዚህ እዛች ሌሊት የሆነች miracle ተፈጥራ ጦርነቱ አልተጀመረም።
ስለ ጣልቃ ገብነቱ እናውራ።
ምንድን ነው ጣልቃ ገብነት?
ቅድም ስለ ህገ መንግስቱ ማብራሪያ ሲሰጡኝ
ያ ጦርነት ጣልቃ ገብነት ነው ያልኩት። ትግራይ ክልል የራሱ ምርጫ አደረገ።
ይችላል እሱም በህገ መንግስቱ?
ይችላል።
እንዴት?
ክልሎች veto power አላቸው። በራሳቸው ክልል ራሳቸውን በራሳቸው የማስተዳደር መብት፣ ራስን በራስ የማስተዳደር መብት ደግሞ ተወካዮችህን ባፈቀድከው ጊዜ በምክር ቤት ወስነህ ምርጫ ማስደረግን ማድረግንና መምረጥንም።
በብሔራዊ ምርጫ ቦርድ ማዕቀፍ አይደለም ታዲያ ይሄ?
ብሔራዊ ምርጫ ቦርድ ጋር ያለው በወቅቱ በተገለጠው የራስን እድል በራስ መወሰንን sacrifice በሚያደርግ መልክ አይደለም። ምርጫ ቦርድ አንድ የ bureaucratic institution ነው፣ bureaucracy institution ነው። እንደ አንድ bureaucracy institution ትግራይ ክልል ሲጠራው ሄዶ ምርጫ ማካሄድ ነበረበት። እንደ ክልል ሉዓላዊ መንግስት ስለሆነ፣ በውስጥ ሉዓላዊነት ስላለ። ምርጫ ቦርድ እምቢ አለ። ምርጫ ቦርድ እምቢ ካለ ትግራይ ክልል ራሱን በራስ የማስተዳደር መብቱን ይነፈጋል። የቱ ነው priority የሚሰጠው? ህገ መንግስቱ ዋና ምሰሶ ክልሎች ህገ መንግስቱን ያዋቀሩት ወይንም ፌዴራል መንግስቱን ያዋቀረው ክልሎች በራሳቸው ልክ ሉዓላዊ ናቸው የሚል ነው አንዱ ምሰሶ። እሱ ለ bureaucratic institution ተብሎ መስዋዕትነት አይሆንም። ስለዚህ እነሱ ራሳቸውን እድል በራሳቸው የመወሰን፣ የራሳቸውን በራሳቸው የማስተዳደር መብታቸውን ነው የተጠቀሙት በዛን ሰዓት። ያንን በ military ኃይል መደፍጠጥና የተመረጠውንም ምክር ቤት መሻር ህገ መንግስታዊ ነው ብለን አንቀበልም። ምንም እንኳን TPLF በአሁኑ ሰዓት እጅ ሰጥቶ ያንንም ምርጫ ውድቅ አድርጎ ቢቀበልም በእኛ በኩል ያለን እምነት አሁን ለሌላም ያለው ትምህርት የፌዴራል መንግስት ክልሎችን በፈለገበት ሰዓት ያላቸውን ስልጣን መደፍጠጥ ይችላል ነው። አሁን እየተደረገ ያለው እኮ አሰራር ትክክል አይደለም። ባለፈው መጥቶ እዚህ ሪፖርት አቀረበዋል የትግራይ ክልል አመራሮች። ትክክል አይደለም። በህገ መንግስቱ እነሱ የትግራይ ክልል ራሱን የቻለ መንግስት ነው። ለፌዴራል መንግስት ሪፖርት አያቀርብም። በራሱ ልክ መንግስት ነው።
ይሄ ተመልካቾች ታሪካዊ ንግግር ነው። እንዲህ ብሎ በሚመሰክሩበት ጊዜ በአዲስ አበባ ውጭ ሆነው እውነታውን መናገር የማይችሉ ደግሞ አሉ። እንዲህ በማለቱ እነዚህ የዚህ ሁሉ ሀሳብና እንደዚህ ተመሳሳይ አቋም ነው በቴ ኡርጌሳ ህይወቱ እንዲያጣ ያደረገው እንጂ እንደሌላው ተመሳስሎ ፎቁን እየገነባ ቢሊዮን እየዘረፈ አብቹ ቹቹ የኔ አባመላ ምናምን እያለ መኖር ይችል ነበር። ከአባልቻ አባ ነፍሶ ጋር እኩል እያስተያየ የአድዋ ጀግና ነህ ሊለው እያለ መኖር ይችል ነበር። አልፈቀደም እሱ፣ እነሱም አልፈቀዱም። እንደዚህ አይነት ንግግር እንደዚህ ሆነ የምታጋልጠን ከሆነማ ያው እንደዚህ ለእጅ እንሰጥሃለን ብለው ነው የወሰኑበት። የሆዳደሩ ግን ሰሜን ተነካ እኮ፣ አጋድሞ አረዳቸው እኮ፣ እንደዚህ ያደረገ እኮ እያለ ያው ጦርነት ሲያዋልድ ጦርነቱን appreciate ያደርግ ነበር። በለው ህግ ማስከበር ነው። ወደ concentration አስገባቸው፣ ልቀማቸው። አሁን አሁን እኮ ልቀማቸው ተለቃቅመሽ እኮ ቃሊቲ ትገቢያለሽ የሚል አለ እኮ። በነገራችን ላይ አሁንም አይቼዋለሁ። የመላጣው መላጣው ገባጣው መላጣው blackboard ማንም እየሰረዘ የጻፈበት ዛሬ የሚጻፈው ነገ ምናልባት በእኔ ልጽፍበት እችላለሁ። We never know፣ ፖለቲካ ተቀያያሪ ስለሆነ እኔ ልጽፍ ተረኛ ጸሐፊ ሆኔ ሊሆን እችላለሁ። በደንብ አድርጎ ጥሩ duster አድርጌ ሰርዤ ማለት ነው፣ ምንም ነገር ሳላስቀር። እነሱ አሁን በቃ ትለቃቀሚያለሽ የሚሉ ልጆች አሉ። ከጀመርከው ተብሏል። አንድ ጉዳይ ከጀመርከው ታውቋለህ። አሁን በምን በቋፍ ላይ ያለ እንትን ከጀመርከው ኢትዮጵያ ራሳችሁ ለራሳችሁ ሲል አሁን ልደቱ ብቻ የገባው ይመስለኛል። ይሄ ጉዳይ ሁለት ሰዎች የገባቸው ይመስለኛል። ፕሮፌሰር መረራ ጉዲናና ልደቱ የገባቸው ይመስለኛል። የሆነ ነገር ትግራይ የተንቀሳቀሰ ጊዜ diplomatic community ምን ይላሉ? ይሄን ነግሬያችሁ ልሄድ። Diplomatic community በሙሉ የፋኖ ጉዳይ ለመነጋገር ባህር ዳር አይሄዱ፣ የኦላ ጉዳይ ለመነጋገር ወደ ደምቢዶሎ አይሄዱ። የናኩት አይደለም እሱ የራሳቸው ትክክል ነው ትክክል አይደለም የእነሱ እንትን የራሳቸው ጉዳይ። ግን ምንድን ነው የሚሉት? ኦሮሚያ 7 ዓመት ሙሉ አይተነዋል። እዛ ላይ በኦሮሚያ ልዩ ኃይል ምናምን contain ማድረግ ይቻላል፣ ማሰር ይቻላል እዛ ላይ። የአማራ ክልልም የሚሊሻው ይሄ አድማ በታኝ ምናምን እያሉ የሆነ ነገር መንገዳገድ ይቻላል። የሆነ ጊዜ የምስራቅ አፍሪካ ፖለቲካ ሊቀየር የሚችለው አጠቃላይ የኢትዮጵያ ብቻ ሳይሆን የምስራቅ አፍሪካ ፖለቲካ ዝብርቅርቅ ሊያደርገው የሚችለው የትግራይ ጉዳይ የትግራይ ሰራዊት የሆነ ነገር action ከጀመረ ነው። የትግራይ ጉዳይ ወደ action የጀመረ ጊዜ የኢትዮጵያ ጉዳይ ብቻ አይደለም የሚያበቃው፣ የብልጽግና ሞት ብቻ አይደለም የሚያበቃው፣ ብዙ ፖለቲካዊ consequence ይዞ እንደሚመጣ ያውቃሉ። ይሄ ከ diplomatic community ያገኘነው መረጃ ነው። ይሄን ብልጽግና እዚህ አካባቢ ብዙ እንትን አደረገ contain እያደረገው ነበር። አሁንም እንትን እያደረገው ነው። ትልቅ ችግር የሚፈጠረው ከዚህ አካባቢ የሚነሳው ነው። ደግሞ የትላንትም ተሞክሮ አለ። የትላንትም እንትን ስለሚያውቁት ደግሞ ይሄ አብይ አህመድ ይሄን አግኝተናል ቴክኖሎጂ አለ የሚለውን እሱ ትቶ አሁን ያለበት ቁመና እንዲህ ቁመና skeleton ብቻ ቀርቶ ሻኛ የለ፣ በዚህ በኩል ስጋ የለ፣ ተለጣፊ ስጋ የለ ምናምን ሻኛ እንደዚህ skeleton ቆሞ ያለ ብልጽግና ባለፈው እንደ ሀረር ሰንጋ እንዲህ ወፍሮ የነበረ መንግስት ነው። እንደ ሀረር ሰንጋ የነበረ መንግስት ነው ትግራይን ለመሰልቀጥ የገባው። አሁን የሀረር ሰንጋ አይደለም ያለው፣ skeleton ነው፣ skeleton ነው። ይሄን መረጃ እንትን አድርግና ያው ለእነሱ መልስ እንዲሆነኝ ነው።